መንግስት በትይዩ ገበያ ላይ እርምጃውን ቀጥሏል። የብሔራዊ ባንክ አዳዲስ መመሪያዎች የጥቁር ገበያን ያጠፋል ቢባልም ይባስ ያልተጠበቀ መሆኑ ብዙዎቻችንን እያሳሰበ ይገኛል። ታዲያ በዛሬው ዕለት ዶላር፣ ዲርሃም፣ ዲናር እንዲሁም የሌሎች ሀገራትም። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 3 2017 ዕለታዊና ወቅታዊ የምንዛሬ የዋጋ ዝርዝርና የዋጋ ተመንን ስንመለከት በዛሬው ዕለት በሐዋላ ጨምሯል ወይስ ቀንሷል? እንዲሁም በኢትዮጵያ ንግድ ባንክ በኩል የስምንት ሀገራትን ዕለታዊ የምንዛሬ ዋጋ ተመን ልናደርሳችሁ በዛሬው ዕለት ከች ብለናል። እንደሚታወቀው የጥቁር ገበያ ሐዋላ መጨመር በተለይ በዝቅተኛው ማህበረሰብ ላይ እጅግ ከፍተኛ ተጽዕኖ ይፈጥራል። የሐዋላ መጥፋት ለሀገራችን ሰላም መልካም ነው እያልን እንግዲህ ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው እናምራ። እንግዲህ ክቡራን ተመልካቾቼ፣ በቅድሚያም የሐዋላ ምንዛሬን ዕለታዊ የምንዛሬ ዋጋ ተመን ከ website ኡ ያነበብነውን በማስቀደም የኢትዮጵያ ንግድ ባንክ የስምንት ሀገራትን በዛሬው ዕለት በስንት ሲመነዝር ውሏል የሚለውን ደግሞ በማስከተል ወደ እናንተ የምናደርስ ይሆናል። በዛሬው ዕለት አንድ የአሜሪካ ዶላርን ስንመለከት 160 ብር ከ40 ሳንቲም ሲመነዘር 100 የአሜሪካ ዶላር 16,000 ከ40 ሳንቲም ሲመነዘር እንደዋለ website ኡ አስነብቦናል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላርን ስንመለከት 119 ብር ከ10 ሳንቲም ሲመነዘር 100 የካናዳ ዶላር 11,910 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። በነገራችን ላይ ብዙዎቻችሁ ስትጠይቁኝ ነበረ። የምንዛሬ መረጃን የማቀርብላችሁ ቻናላችን እስካሁን በሂደት ላይ ነው። በእርግጥ ያው ብዙ ነገሮችን እየተጻጻፍን ነው። እናም እንግዲህ የሚመለስ አይነት አዝማሚያ ይኖረዋል። በዚያኛው ቻናል የምንሰራላችሁ ይሆናል ማለት ነው። ያው በዚህ እኛ መረጃን ብቻ ነው የምንሰጠው። መረጃውን መቀበል የእናንተ ግዴታ ነው ማለት ነው። የጥቁር ገበያ እንደሚታወቀው እኛ ለበርካታ ጊዜያት ስንሰራ የነበረው ሐዋላን የማጥፋት ዘመቻን፣ በተለይ እጅግ በርካታ እህት ወንድሞች በጥቁር ገበያ ሲልኩ እየተጭበረበሩ ያሉበትን መረጃ ወደ እናንተ በማድረስ ነው የምንታወቀው። ዞሮ ዞሮ ቻናሉ እንደተመለሰ ወደዚያው የምንዞር ይሆናል። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋንን ስንመለከት 22 ብር ከ60 ሳንቲም ሲመነዘር 100 የቻይና ዩዋን 2260 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክን ስንመለከት 201 ብር ከ40 ሳንቲም ሲመነዘር 100 የስዊስ ፍራንክ 20,140 ሲመነዘር ይውላል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 190 ብር ከ20 ሳንቲም ሲመነዘር 100 ዩሮ 19,000 ከ20 ሳንቲም ሲመነዘር ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያልን ስንመለከት 43 ብር ከ40 ሳንቲም ሲመነዘር 100 የሳውዲ ሪያል 4340 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃምን ስንመለከት 44 ብር ከ25 ሳንቲም ሲመነዘር 100 የዱባይ ድርሃም 4425 የኢትዮጵያ ብር በጥቁር ገበያ ሲመነዘር እንደሚውል website ኡ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለትም አንድ የኩዌት ዲናርን ስንመለከት 530 ብር ከ90 ሳንቲም ሲመነዘር 100 የኩዌት ዲናር 53,000 ከ90 ሳንቲም ሲመነዘር ይውላል ማለት ነው። ሌላው የፓውንድ ስተርሊንግ ነው። በዛሬው ዕለትም አንድ ፓውንድ ስተርሊን ስንመለከት 222 ብር ከ60 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22,260 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናርን ስንመለከት 429 ብር ከ10 ሳንቲም ሲመነዘር 100 የባህሬን ዲናር 42,910 ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው።
በዛሬው ዕለት አንድ የአውስትራሊያ ዶላርን ስንመለከት 104 ብር ከ70 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10,470 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያልን ስንመለከት 420 ብር ከ70 ሳንቲም ሲመነዘር 100 የኦማን ሪያል 42,000 ከ70 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን ስንመለከት 16 ብር ከ30 ሳንቲም ሲመነዘር 100 የስዊድን ክሮን 1630 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም አንድ የእስራኤል ሽቅልን ስንመለከት 45 ብር ከ80 ሳንቲም ሲመነዘር 100 የእስራኤል ሽቅል 4580 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለትም አንድ የ Egyptian ፓውንድ ስንመለከት 3 ብር ከ90 ሳንቲም ሲመነዘር 100 የ Egyptian ፓውንድ 390 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው እንግዲህ በዛሬው ዕለት የኢትዮጵያ ንግድ ባንክ አንድ አሜሪካ ዶላርን 131 ብር ከ50 ገዝቶ 134 ብር ከ13 ሳንቲም ሲሸጥ እንደሚውል፣ ፓውንድ ስተርሊን 174 ብር ከ49 ሳንቲም ሲመነዘር 177 ብር ከ98 ሳንቲም ሲሸጥ ይውላል ማለት ነው። ሌላው ዩሮን ነው። 149 ብር ከ82 ሳንቲም ገዝቶ 152 ብር ከ82 ሳንቲም እየመነዘረ ወይንም እየሸጠ ይገኛል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክን የኢትዮጵያ ንግድ ባንክ 156 ብር ከ98 ሳንቲም ገዝቶ 160 ብር ከ12 ሳንቲም እየሸጠ እየዋለ ይገኛል። የኩዌት ዲናርን 420 ብር ከ81 ገዝቶ 429 ብር ከ23 ሳንቲም እየሸጠ እንደሚገኝ፣ እንዲሁም የቻይና ዩዋንን በ17 ብር ከ95 ሳንቲም ገዝቶ 18 ብር ከ31 ሳንቲም እየሸጠ ይገኛል። ሌላው የዱባይ ድርሃምን 35 ብር ከ80 ገዝቶ 36 ብር ከ52 ሳንቲም እየሸጠ ይገኛል። የሳውዲ ሪያል 35 ብር ከ06 ሳንቲም ገዝቶ 35 ብር ከ77 ሳንቲም እየሸጠ እንደሚገኝ የኢትዮጵያ ንግድ ባንክ ዕለታዊ የምንዛሬ ዋጋ ተመን ሰንጠረዥ ይህን ይመስላል። እንግዲህ የጥቁር ገበያ ሐዋላ እጅግ በከፍተኛ ሁኔታ መጨመር የብዙዎቻችን ስጋት ነው። በተለይ ለዝቅተኛ ማህበረሰብ የጥቁር ገበያ ሐዋላ ከምድረ ገጽ መጥፋቱ የብዙዎቻችን ሐሳብና ምኞት ነው። ሁላችሁም ለሀገራችሁ ሰላም፣ ለሕዝባችሁ አንድነት እንደ ወትሯችን ወደ እናንተ መረጃውን እንደዚህ እንደምናደርስ በዱዓ በጸሎት አትርሱን እንላለን። ቪዲዮን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።